እንደዚህ አይነት ቆንጆ ፈጣን ጊዜ የማይፈጅ መኮረኒ ቢሻሜል እንዴት እንሰራለን የሚለውን ነገር ዛሬ አሳያችኋለሁ። ምንም አይነት ጊዜ አይፈጅም፣ በቀላሉ። በእርግጥ ብዙ አይነት አሰራር አለ። ይሄ ደግሞ ትንሽ ፈጠን ይላል ከዛኛው፣ ይሄ ትንሽ ይፈጥናል። ያኛው ሶስት ሰርታችሁ ምናምን ምናምን ነው። ይሄ ደግሞ በቀላሉ እንዴት ይሰራል የሚለውን ነገር አሳያችኋለሁ። በመጀመሪያ ለቤቱ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጣችሁን እንዳትረሱ። Let's go ወደ አሰራሩ። እንግዲህ መጀመሪያ እንግዲህ ይሄ መጨረሻ ላይ ያለውን አስገብቸው ነው። እንደዚህ ፎርን ውስጥ ገብቶ መጨረሻ ላይ እንደዚህ አይነት outfit ነው የሚያወጣው ማለት ነው። እንዴት እንሰራለን በቀላሉ ምን ምን ነገር ተጠቅመን። እዚህ ጋር በቃ ብዙም ጊዜ አይፈጅም። እዚህ ጋር ያሉትን መኮረና አለ፣ እዚህ ጋር ሽንኩርት አቅርብ ያለው፣ ከዛ جبن አለ፣ جبن cube ና ይሄኛው ላይ የሚደረገው እየተፈጨው ታሽጎ የሚሸጠው አለ አይደል? እሱን እናደርጋለን ማለት ነው። በመጀመሪያ ግን ስጎ ነው የምሰራው። ግን ይሄን جبن ኑን እንዴት እንደምናደርገው ወደ መጨረሻ አካባቢ አሳያችኋለሁ ማለት ነው። ሙያ ልመዱ guys፣ እንዴ ልመዱ፣ መልመድ አለባችሁ ሁሉን ነገር ማየት። በእርግጥ ሁላችሁም እንደዚህ አይነት ነገር በየቤቱ ይሰራል፣ ግን እንደየቤቱ እየተለያየ ነው። ከዛ ደግሞ ብዙ ከማየት በቃ በተደጋጋሚ ስታዩ ልምድ ታገኛላችሁ ማለት ነው። እዚህ ጋር ይሄው جبن አለ፣ ይሄው ጊሽጣ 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 ስሙ በደንብ አይገባኝም። ለማንኛውም ይሄ በቃ cup ኡን ስታዩት ይገባችኋል። ሁላችሁም በየቤታችሁ ስለምትሰሩ ሽንኩርት አለኝ እዚህ ጋር፣ 2 ኪስ መኮረና አለኝ። መኮረና ያው እንደየቤታችሁ መጠኑን ማሳነስም ማብዛትም ትችላላችሁ። እኛ ትንሽ ጨመር አድርገን ለቤተሰብ ስለሆነ ነው የምንሰራው እና 2 ኪስ ነው እኛ የምንሰራው ማለት ነው። So ይህን እንደዚህ ካዘጋጀን በኋላ ቲማቲም ተከትፏል። እዚህ ጋር ከጎን ሽንኩርት ትከትፋላችሁ። ለመቅረጽ በደንብ ስላልተመቸኝ አላስገባውላችሁ ማለት ነው። እዚህ ጋር ቲማቲም አለ። ከዛ ደግሞ ሽንኩርትም ከጎን ከትፍ ያለው ማለት ነው። እና ልመዱ የእውነት እዚህ በተለይ አዲስ ማዳም ቤት ስትመጡ መልመድ አለባችሁ። የኢትዮጵያኛ እኮ በጣም ጎበዝ ነን በነገራችን ላይ ሙያችን ሆይ እጅ ቁርጥም የእውነት። ግን ደግሞ አዲስ ስንመጣ ስሙ ራሱ ሊጠፋብን ይችላል። ሰው ተደጋጋሚ ተደጋጋሚ ዩቲዩብ ላይ ስናይ ከዛ በኋላ ለመስራት አይከብደንም። ሰው ሲያሳየንም ሴትየዋም ስታሳየን ይቀለናል። በተለይ አዲስ ስትመጡ ማለት ነው ዩቲዩብ ላይ search እያደረጋችሁ ማየት አለባችሁ። ከዛ በኋላ ለመስራት በጣም ይቀላችኋል። ከዛ ውጭ ግን ዝም ብላችሁ ምንም ሳታዩና አይታችሁ ይለያያል። በጣም ልዩነት አለው። ሰው ልመዱ፣ ሙያ አይከፋም ማለት ነው። በእርግጥ ይሄ የኢትዮጵያ ምግብ አይደለም፣ ግን ደግሞ የሆነ አጋጣሚ ሆኖ ወደዚህ ሀገር ብትመጡ ብቻ ሳይሆን መታችሁም ጽዳት ከሆናችሁ ምግብ ስሩ ብትባሉ የሆነ ጊዜ ያኔ በቀላሉ ትሰራላችሁ። ሁሉን ነገር በአእምሯችሁ መያዝ አለባችሁ። በእርግጥ ኢትዮጵያ ላይ የሚሰሩ አሉ። ይሄው ሽንኩርቱ ከተፍ ከተፍ ተደርጎ በአናቱ ላይ ዘይት ጭምር ተደረገበት አናቱ ላይ። Oh my God፣ ዘይት በዛ። ዘይት እኮ አይወድም የዚህ ሀገር ሰዎች። እና እንደዚህ ጠበስ ጠበስ እናደርጋታለን ከለሩ ቀየር እስከሚል ድረስ። መቼም ሽንኩርት ማቁላላት ልታስተምሪን ነው ትሉ ይሆናል እኮ፣ መማር አይከፋም፣ ማየት አለባችሁ። አዛ በኋላ ካሮት አናቱ ላይ ዱል አደረጉበት አናቱ ላይ። ከዛ እዚህ ጋር بهارات ትጨምራላችሁ እንደየፍላጎታችሁ። ወይም ነጭ ሽንኩርት የሚፈልጉ አሉ፣ ማይፈልጉ አሉ። በተለይ አረቦች ነጭ ሽንኩርት ሽታውን አይፈልጉትም። በአናቱ ላይ ነጭ ሽንኩርት ዱል ታረጋላችሁ። ከዛ በአናቱ ላይ بهارات ምን ምን فلفل أسود እኛ የምንጨምረው ማለት ነው፣ ሳልሳ ምናምን ብቻ ስጎ ማለት ነው። የመኮረና ስጎ ትሰራላችሁ። እኔ እኮ ብሸሜል ስባል በጣም ከባድ ነገር ነበር የሚመስለኝ። ለካ እንደዚህ ነው፣ ዝም ብሎ ከባናት ባናቱ ነው። ከዛ በኋላ ማለት መጀመሪያ ማለት ነው እንደዚህ እያደረግኩ ኧረ ቀስ እንዴ፣ ምን ነው ምን ነው ድስቱን እኮ ፈነቋቆርሽው፣ ቀስ እና እንደዚህ እያደረግን ተቁላላ ማለት ነው ስጎ ተብዬው። ከዛ ከአናቱ ላይ ቶማት ተጨመረበት። አናቱ ላይ ቶማት ዶል። ከዛ ይሄ ብስል ሲል ደግሞ አናቱ ላይ ሳልሳ ይጨመርበታል ማለት ነው።
እሺ አይዋ፣ ከዛ ሶሱን ላሳያችሁ። ሶሱ እንግዲህ አንዳንዶች ድስት ላይ አድርገው ቅቤ እንትን አቅልጠው ምናምን ነው የሚሰሩት። እኛ ደግሞ የምናደርገው እዚህ ጋር جبن እና ግሽጣውን እናቀላቅለዋለን። አሁን ያያችሁት ማለት ነው። አቀላቅለን ጨርሰነዋል። በደንብ ምትት አድርጉት። ይሄ ስጎ ተብዬው ነው። አይዋ ተብዬው አልኩ እንዴ! ስጎ ስጎ እንዴ! የራ ቆንጆ ስጎ ነው። አይዋ ስጎ እንደዚህ ድርስ ብሏል ማለት ነው። ከዛ ቅድም ያቀላቀልነውን ነው ላይ የምንጨምረው። እዚህ ጋር ደግሞ መኮረና አይዋ እየፏለለ ነው ወደ ላይ ወደ ላይ። ወንዝ ነው የሚመስለው፣ የኢትዮጵያ ወንዝ ታስታውሳላችሁ? ክረምት ላይ ማለት ነው። እንደዚህ ነው የሚወርደው። ወይኔ ወይኔ ወይኔ! ገጠር ግን እንዴት እንደናፈቀኝ። እንደዚህ ነው እኮ ወደ ላይ ወደ ላይ የሚገነፍለው የኢትዮጵያ ውሃ ማለት ነው። እና ይሄ መኮረናው እየገነፈለ ነው ወደ ላይ ወደ ላይ። ከዛ ሲበስል ደግሞ እናቀላቅላለን ማለት ነው። አዎ፣ ከጎን ከጎን መስራት መልመድ አለባችሁ። ከምኔው በሰለ? ፈጣሪ ፊት ትዕግስቱን ስጠኝ። ይሄው እየተቀላቀለ ነው። ስጎ ከላይ ተጨምሮበታል ማለት ነው። አይዋ ስጎ ያው ብዙም አይፈልጉም፣ ምክንያቱም እነሱ ወጣወጥ ነገር አይወዱም። ይሄ ነጫጭባውና ጅብኑን ምናምን እነዚህ ሊጣሊጦች ስለሆኑ ማለት ነው ሊጥ ነው የሚበሉት። እኔ እኮ መጀመሪያ ከዚህ ሀገር ስመጣ ጅብኑን ዳቦ ውስጥ አድርገው ሰጡኝ። ወይኔ ሳይበስል ያልበሰለ ምግብ ነው እንዴ ብዬ ይሄን ማለት ነው እንዴት ድንግጥ እንዳልኩ። አሁን እዚህ ጋር አላይ እየተደረገ ነው፣ አናቱ ላይ ማለት ነው። እላይ ምንድነው ይሄ ጅብንና ጊሽጣ ምናምን ቅድም ያቀላቀልኩትን ማለት ነው ላይ ጨምሬበታለሁ። አናቱ ላይ ጭምር ተደረገ። ከዛ በደንብ እንትን ካልን በኋላ فرن ውስጥ እናደርጋለን ማለት ነው። ከላይ ደግሞ ይሄ جبن የተፈጨው ማለት ነው። የ جبن ሞዘሬላ ነው ምንድን ነው የሚባለው? ስሙን በደንብ አላውቀውም። ለማንኛውም እና እናንተም በእርግጥ ታውቁታላችሁ፣ ግን ይሄ ቀላል ነው የእውነት በጣም simple ነው። ይሄ ድስት መጣድ ምናምን የለም፣ ሶሱን በተለይ ስትሰሩ ማለት ነው። ከዛ ላዩ ላይ ትጨምራላችሁ፣ ታስገባላችሁ فرن ውስጥ። ከዛ ሸሚል ይሆናል ማለት ነው። እና ላይ እንደዚህ ጨማመርንበትና እኔ ይሄ جبن የሚባል ነገር ሊጥ ነበር የሚመስለኝ፣ ወይ አለማወቅ አለማወቅ። እኔ ሊጥ ነው ብዬ እንዲህ እነዚህ ሰዎች እሳት የሌለበት ሀገር ነው እንዲህ ያሉት ምን ጉድ ነው ብዬ ዳቦ ውስጥ ዳቦ ሳይበስል ነው የወጣው። ኧረ ወይኔ እናንተ ውይ ለካ ምግባቸው ነው የነሱ እናቴ። እና እንደዚህ በደንብ ካደረጋችሁበት በኋላ ወይ فرن ውስጥ ሳላሳያችሁ ወጣ። አይ የኔ ነገር ይሄው فرن ውስጥ ወጥቷል ማለት ነው። መጨረሻው ይህን ይመስላል ማለት ነው። ይህን የመሰለ ቆንጆ ቢሸሜል ሰርቻለሁ። አዎ እንደ ራሴን በራሴ ማድነቅ አለብኝ። አያምርም? ያምራል። አይዋ ያምራል። እና ለማንኛውም ልመዱ። ይሄን ይመስላል። ቀጣይ ደግሞ ቆንጆ ቆንጆ ምግብ አሰራር አመጣላችኋለሁ። Bye bye።